አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር መበርተማ ማብራችሁ ቆያሉ። የአሸባሪው ህወሓትን እድሜ ለማራዘም የትግራይ ህዝብ የጦርነት ማገዶ መሆን እንደሌለበት ብልጽግና ፓርቲ ገለጸ። የህወሓት አሸባሪ ቡድን በትግራይ ወጣቶች ደም ከመነገድ ባለፈ የሚፈይደው ነገር እንደማይኖር ከዚህ ቀደም በተግባር ታይቷል ያለው ፓርቲው፣ ቡድኑ ከዚህ በፊት እድሜያቸው ለውጊያ ያልደረሱ ልጆችን ጨምሮ ወጣቶችን ለጦርነት መማገድ ያደረጋቸው ተከታታይ ጦርነቶች ህዝብ ከማስጨረስ ውጪ ያስገኙለት ጥቅም የለም ብሏል። አሁንም አዲስ የተለየ ነገር እንደማይፈጥሩለት ሊገነዘብ ይገባል ብሏል ፓርቲው። የህዝብ ጥያቄ የሚመለሰው ልማትንና ዲሞክራሲያዊ ስርዓትን ግንባታን በማጠናከር እንጂ ሁልጊዜ የጦርነት ነጋሪት በመጎሰም አለመሆኑንም በአጽንኦት ገልጿል። ፓርቲው የህወሓት መሪዎች ኢትዮጵያን በመተራመስና የመበታተን ምኞታቸው መቼም እውን እንደማይሆን በመረዳት የጥፋት እጃቸውን እንዲሰበስቡም አሳስበዋል። አሸባሪ ቡድን ከምስረታው ጀምሮ ኢትዮጵያና ኢትዮጵያውያንን ለማጥፋት የቀየሰው የጥፋት ስትራቴጂ እንደማያዋጣው ተገንዝቦ የሰላሙን ጥሪ እንዲቀበል በማድረግ ረገድ የትግራይ ህዝብ ከፍተኛ ኃላፊነት አለበትም ብሏል ፓርቲው። ይህ የጥፋት ኃይል ወደ ሰላም ድርድር እንዲመለስ በተለያዩ አማራጮች ጫና ማሳደር እንደሚገባም ነው የጠቆመው። የትግራይ ህዝብ የአሸባሪውን ቡድን እድሜ ለማራዘም ሲባል ብቻ ወደ ጦርነት ሲማገድ መቆየቱን የገለጸው ፓርቲው ይህም መቀጠል የለበትም ብሏል። የትግራይ ህዝብ የህወሓት ቡድን እየደረሰበት ያለው ስቃይ የሚያበቃበትን መስመር እንዲከተል ማስገደድ እንደሚጠበቅበትም አመላክቷል። በኢትዮጵያ 7 ትሪሊየን ኪዩቢክ ጫማ የተፈጥሮ ጋዝ ክምችት መኖሩም ተረጋገጠ። በኢትዮጵያ በኦጋዴን አካባቢ 7 ትሪሊየን ኪዩቢክ ጫማ ነው 200 ሚሊዮን ሜትር ኪዩቢክ ገደማ የተፈጥሮ ጋዝ ክምችት መኖሩ የሚያረጋግጥ ጥናት ይፋ የተደረገው። የማዕድን ሚኒስትሩ ከአሜሪካው ኔዘርላንድ Sewell and Associates Inc ኩባንያ LSA የጥናት ተቋም ጋር በመተባበር የሰጠውን የነዳጅ ክምችት ጥናት ይፋ አድርጓል። በዚህ ወር ግብር ላይ እንደተጠቀሰው የኢትዮጵያ በኦጋዴን ተፋሰስ 7 ትሪሊየን ጫማ ጥልቀት ያለው የተፈጥሮ ጋዝ ክምችት እንዳላት በጥናቱም ተረጋግጧል ተብሏል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በመድረኩ ላይ እንዳሉ ጥናቱ ኢትዮጵያ ከዓለም አቀፉ ተቋማት ጋር ያላት የመደራደር አቅም ያሳድጋል ብለዋል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለን አይነግሩንም ነበር ያሉት ሚኒስትሩ፣ አሁን የተጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ ማረጋገጫ መስጠቱንም ገልጿል። እንዲሁም የነዳጅ ሀብት መጠናችን በዚህ ጥናት መረጋገጡ በተስፋ ብቻ ሲነገረን የነበረውን ነገር ወደ እውነት እንዲቀየር ያደርጋልም ሲሉ ሚኒስትሩም አክለዋል። ይህ የነዳጅ ሀብት የአዋጭነት ጥናት ለ4 ወራት የተካሄደ ሲሆን ጥናቱ ኢትዮጵያ በተለምዶ ከሚባለው በትክክል ያላት ተፈጥሮ ነዳጅ መጠን ምን ያህል እንደሆነ የሚያሳይ እንደሆነም በጥናቱ ርክክብ ወቅትም ተገልጿል። የጥናቱን ውጤት ይፋ በማድረጉና የብቃት ማረጋገጫ ምስክር ርክክብ ስነስርዓቱ ላይ የተለያዩ ተቋማት ሚኒስትሮችን ጨምሮ የውጭ ጉዳይ ሚኒስቴርና የአሜሪካ ኤምባሲ ተወካዮችም ተገኝተዋል። ኢትዮጵያ በ2010 ሰኔ ወር ላይ በቀን እስከ 450 በርሜል ድፍድፍ ነዳጅ ማምረት ሙከራ ጀምራ እንደነበረ መገለጹም ይታወሳል። ሆኖም ግን በህዳር ወር 2011 ዓ.ም ላይ በኦጋዴን አካባቢ በሙከራ ደረጃ ተጀምሮ የነበረው ድፍድፍ ነዳጅ የማውጣት ስራው መቆሙን የማዕድንና ነዳጅ ሚኒስቴር ገልጾም ነበር። ኢትዮጵያ ኤሌክትሪክ ኃይልን ለኬንያ ለመሸጥ የሚያስችል 25 ዓመታት የሚቆይ ውል ማሰሯን አስታወቀች። ውሉ ከህዳር 2015 ጀምሮ የሚተገበር ነው ያለው የኢትዮጵያ ኤሌክትሪክ ኃይል የኃይሉ መጠኑ በሶስት ምዕራፎች የሚሸጥ ነው ብሏል። የተቋሙ ማርኬቲንግና ቢዝነስ ልማት መምሪያ ተወካይ ዳይሬክተር አቶ ህይወት እሸቱ እንደገለጹት ከመጪው ህዳር ጀምሮ ለሚቀጥሉት ተከታታይ 3 ዓመታት ያህል የኃይል ጭነት በማይበዛበት የኤሌክትሪክ ሽያጩ 65 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 200 ሜጋዋት እንዲሆን ስምምነት ላይ ተደርሷል። በሁለተኛው ምዕራፍ ለ3 ዓመታት የሚቆይ የኤሌክትሪክ ኃይል ለኬንያ ይቀርባል ያሉት አቶ ህይወት በስምምነቱ መሰረት የኃይል ጭነት በማይበዛበት ሰዓት 150 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 400 ሜጋዋት ለሽያጭ እንደሚቀርብም ገልጸዋል። በሶስተኛውና የመጨረሻው ምዕራፍ ሙሉ እስከሚጠናቀቅበት ጊዜ ድረስ በሁሉም ሰዓታት 400 ሜጋዋት የኤሌክትሪክ ኃይል ለኬንያ ለማቅረብ ስምምነት ላይ ተደርሷል ማለታቸውንም ከተቋሙ ማህበራዊ ገጽ የተገኘው መረጃ ያመላክታል።
አቶ ህይወት 1 ኪሎ ዋት ኤሌክትሪክ ኃይል በሰዓት በ6.5 የአሜሪካ ሳንቲም እንደሚቀርብ የገለጸ ሲሆን፣ ከ5 ዓመታት በኋላ በተቋሙ ጠያቂነት አሁን በተደረሰው የታሪፍ ዋጋ ላይ ማሻሻያ ለማድረግ ድርድር እንደሚኖርም ጨምረውም አብራርተዋል። እንደ ተወካይ ዳይሬክተሩ ገለጻ ኬንያ የታሪፍ ቅናሽ ጥያቄ ማቅረቧና ከ10 ዓመታት በፊት ስምምነት ላይ ተደርሶበት የነበረው 400 ሜጋዋት ላይ መጠኑ እንዲቀንስላት መጠየቋን ተከትሎ ፕሮጀክቱ በታሰበው ጊዜ ተጠናቆ ለአገልግሎት ዝግጁ ሳይሆን ቀርቷል። ይህም ድርድሩ እንዲዘገይ ማድረጉንም ነው አቶ ህይወት የገለጹት። የሁለቱ ሀገራት የኃይል ሽያጭ ስምምነት መጠናቀቁን ተከትሎ በአሁኑ ሰዓት ኃይል ማስተላለፊያ መስመሩን የመፈተሽ ስራ እየተከናወነ ሲሆን፣ በቀጣዩ ዓመት ህዳር ወር መጀመሪያ ላይ ኤሌክትሪክ ኃይል ሽያጩ በይፋ እንደሚጀምርም ተናግረዋል። የኢትዮ ለኬንያ ከፍተኛ ኤሌክትሪክ ኃይል መስመር ዝርጋታ ኢትዮጵያ ለምስራቅ አፍሪካ ሀገራት ለማቅረብ ላቀደችው ኤሌክትሪክ ኃይል ሽያጭ ትልቅ ሚና ይኖረዋል። ኢትዮጵያ ቀደም ሲል ከሱዳንና ከጅቡቲ ጋር የኃይል ሽያጭ ያካሄደች ሲሆን፣ ከሶማሌላንድ፣ ታንዛኒያ፣ ደቡብ ሱዳን እና ከሌሎች የአፍሪካ ሀገራት ጋር ኤሌክትሪክ ኃይል ሽያጭ ለማከናወን የመግባቢያ ሰነድ መፈረሟም ይታወሳል። ቱርክ የአሜሪካንን የማዕቀብ ዛቻ ትርጉም የለሽ በማለት አጣጣለች። የሩሲያና የቱርክ ፕሬዝዳንቶች ምጣኔ ሀብታዊ ግንኙነታቸውን ለማጠናከር መስማማታቸውም ይታወሳል። ቱርክ ከሩሲያ ጋር ባላት ግንኙነት ምክንያት ከአሜሪካ የደረሰባት ያለውን የማዕቀብ ዛቻ ትርጉም የለሽ በማለት አጣጥላለች። አሜሪካ ከሰሞኑ ከሩሲያ ጋር ያላት ግንኙነት ቱርክን ያስጠነቀቀች ሲሆን፣ አንካራ ከድርጊቷ የማትታቀብ ከሆነ ማዕቀብ ሊጠብቃት እንደሚችል ዋሽንግተን አሳስባለች። ከሩሲያ ጋር ንግድ ግንኙነቶችን ማድረግ የሚቀጥሉ ከሆነ ማዕቀብ ሊጠብቃቸው እንደሚችል የሚያሳስብ ደብዳቤ ከአሜሪካ ግምጃ ቤት የደረሳቸው የቱርክ ንግድ ዘርፍ ማህበራዊ አስታውቀዋል። አሜሪካና ሩሲያና ቱጃሮቹ በቱርክ በንግድ ሸሪኮቻቸው በኩል ከተጣለባቸው ማዕቀብ ለመሸሽ እንቅስቃሴዎችን ሊያደርጉ ይችላሉ በሚል ሁኔታዎችን በንቃት እየተከታተለች እንደሆነ አስታውቃለች። ይህንን ተከትሎም የቱርክ የፋይናንስ ሚኒስቴር ከሀገሪቱ ባለሀብቶች ጋር ባደረጉት ውይይት ማዕቀብ ከተጣለባቸው የሩሲያ አካላት ጋር በተያያዘ የአሜሪካ ማዕቀብ ስጋት ላይ የሚጥል አይደለም ብለዋል። ሚኒስትሩ በቱርክ የንግድ ሰዎች ላይ ስጋት እያሳደረ ያለው የአሜሪካ ግምጃ ቤት ደብዳቤ ትርጉም የለሽ ነው ሲሉም አስታውቀዋል። የሩሲያና የቱርክ ፕሬዚዳንቶች ምጣኔ ሀብታዊ ግንኙነታቸውን ለማጠናከር ከወር በፊት በሪዞርት ከተማ ሶቺ መስማማታቸውም ይታወሳል። ቱርክ ከሩሲያ ጋር ያላት የውጭ ንግድ መጠን ካሳለፍነው ግንቦት ወዲህ በእጥፍ እየጨመረ ነው። ከሩሲያ የምታስገባው የነዳጅ መጠንም ጨምሯል። ነዳጁን በሩብል ለመግዛትም በቅርቡ ተስማምታለች። ይህን ተከትሎ ባሳለፍነው ግንቦት ወደ አንካራ ጎራ ያሉት የአሜሪካ ግምጃ ቤት ምክትል ገዢ ስለ ሁኔታው አስጠንቅቀው ነበር። በማዕቀብ ስር ካሉ የሩሲያ ተቋማት ጋር ግንኙነት ማድረግ ለማዕቀብ እንደሚዳርግ አሳስበው ነበር። ምንም እንኳን የኔቶ አባል ብትሆንም ልክ እንደ ሌሎቹ ምዕራባውያን ሁሉ በሩሲያ ላይ ማዕቀብ ለመጣል ያልፈለገችው ቱርክ ከሩሲያ ሆነ ዩክሬን ጋር ገለልተኛ መስላ መታየትን መርጣለች። ይህም በሩሲያ ነዳጅ ላይ ካላት ጥገኝነት ጋር የተያያዘ እንደሆነ ፕሬዚዳንት ረሲፕ ጠይብ ኤርዶጋንም ተናግረዋል ሲል አልአይን በዘገባው አስነብቧል። በመጨረሻም የኒውክሌር ስምምነት እጣ ፈንታ የሚወሰነው በኢራን ነው ሲሉ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ተናገሩ። ለይፋዊ ስራ ጉብኝት በሰሜን አፍሪካዊቷ ሀገር አልጄሪያ የሚገኙት ማክሮን ይሄን ያሉት ከአሁን ቀደም በ2015 ስምምነት ከተደረሰበት በነበረው የኢራን የኒውክሌር ጉዳይ ላይ በድጋሚ ስምምነት ላይ ለመድረስ እየተደረጉ የሚገኙ ጥረቶች የመሳካት እድል አላቸው በሚል ለቀረበላቸው ጥያቄ በሰጡት ምላሽ ነው። አሁን ኳሱ ያለው በኢራን ሜዳ ውስጥ ነው ያሉት ማክሮን የሚደርሰው ስምምነት ሁሉንም ነገር ባይፈታም ጠቃሚ ይሆናል ሲሉ መደመጣቸውም ኤፍቢ ዘግበዋል። ከአሁን ቀደም ስምምነት ተደርሶበት የነበረው የኢራን የኒውክሌር ጉዳይ ላይ በድጋሚ ስምምነት ላይ ለመድረስ ጥረቶች እየተደረጉ መሆናቸው የሚታወቅ ነው። አሜሪካ በቀድሞ ፕሬዚዳንቷ ዶናልድ ትራምፕ ትዕዛዝ ከስምምነቱ መውጣቷ ይታወሳል። ይህን ተከትሎ ጉዳዩ የተቀዛቀዘ ቢመስልም ኢራን ኒውክሌር ለመታጠቅ በሚያስችል ደረጃ ከፍተኛ መጠን ያለው ዩራኒየም መበልጸጓን ቀጥላለች። ይህን ተከትሎም የአውሮፓውያን ወደ ስምምነቱ ለመመለስ የሚያስችላቸውን ድርድር በድጋሚ ማካሄድ ጀምረዋል። ድርድሩ ፈር የያዘ ነው ቢባልም ግን ከወዲሁ የተለያዩ የተቃውሞ ድምጾች መሰማት ጀምረዋል። እስራኤል በኢራን የኒውክሌር ጉዳይ ስምምነት ላይ ለመድረስ የሚደረጉ ጥረቶች እንደምትቃወም ከቀናት በፊት ግልጽ አድርጋለች። የድርድሩ ውጤት እንደማይመለከታትና የድርድሩ አካል እንደማትሆንም ጠቅላይ ሚኒስትሯ በበኩሉ ገልጻለች። ያይር ላፒድ ቴሄራን ኒውክሌር እንዳትታጠቅ ለማድረግ እንደሚሰሩም ተናግረዋል። ሀያላኑ በድጋሚ ከቴህራን ተደራዳሪዎች ጋር ተገናኝተው ለድርድር ይቀመጣሉ የሚል እምነት እንደሌላቸውም ነው የገለጹት። ያም ሆኖ ፕሬዚዳንት ማክሮንም ኒውክሌር እንድትታጠቅ እንደማይፈቅዱና ይህ እንዳይሆን ለማድረግ እንደሚሰሩም ቃል ገብተዋልም ተብሏል። ክቡራትና ክቡራን፣ ይሄ በአዳዲስ መረጃዎቻችን ይህ ሊመስሉ ነበረ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።